ዋዜማ መጽሔትን የምታደምጡት። ወደ መጀመሪያው መሰናዷችን እናልፋለን። በግብጽና በኢትዮጵያ መካከል ያለው ግንኙነት መሻከሩን ተከትሎ ሁለቱ ሀገሮች ውስጥ ውስጡን እየተተጋተጉ ነው። ኢትዮጵያ ከሳውዲ ለመወዳጀት መሞከሯ ያስደነገጣት ግብጽ በፊናዋ ከዩጋንዳና ከደቡብ ሱዳን ጋር ስምምነት አድርጋለሁ፣ ወታደራዊ ሰፈር በደቡብ ሱዳን ለመክፈት ተነጋግሬያለሁ እያለች ነው። የደቡብ ሱዳኑ ፕሬዝዳንት ካይሮ ነበሩ። ለመሆኑ ይህ የሰሞኑ የካይሮ የከበባ ስትራቴጂ ኢትዮጵያ በህዳሴው ግድብ ላይ የያዘችውን አቋም ይቀይራል? ለኢትዮጵያስ የደህንነት ስጋት አይደለምን? ይህንና ሌሎች ነጥቦችንም አካቶ አርጋው አሸኔ የሚከተለውን ይነግረናል።
በተሸኘው ሳምንት መገባደጃ ላይ ነበረ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ወደ ካይሮ አምርተው ከግብፁ አቻቸው አልሲሲ ጋር የተለያዩ ስምምነቶችን ማድረጋቸውንና በአካባቢያዊና በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸውን የተናገሩት። የፕሬዝዳንት ሳልቫኪር ጉብኝት የመጣው ቀደም ሲል 2 ሳምንታትን አስቀድሞ ፕሬዝዳንት አልሲሲ ወደ ዩጋንዳ አምርተው ነበረ። በዩጋንዳ ካምፓላ ያደረጉትን ቆይታ ተከትሎ ነው። በካምፓላ ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር እንደዚሁ ውይይት አድርገዋል። የፕሬዝዳንት አልሲሲ ሙከራ በግልጽ እንደሚታየው የተወሰኑ የአፍሪካ ሀገሮችን ከጎናቸው ለማሰለፍ ሙከራ እያደረጉ እንደነበረ በግልጽ ማየት ይቻላል። የደቡብ ሱዳን በጉዳዩ መግባት አነጋጋሪ ሆኖ ሰንብቷል። ምክንያቱም ደቡብ ሱዳን ለኢትዮጵያ ቀጥተኛ አጎራባች ስትሆን ለግብጽ ግን ቀጥተኛ ጎረቤቷ አይደለችም። ይሁንና ግን ግብጽ ከደቡብ ሱዳን ምን ልታተርፍ ትችላለች? የደቡብ ሱዳን መንግስትስ ለግብጽ ምን ያክል እድል ይሰጣል የሚለው እንደዚሁ አነጋጋሪ ሆኖ የሰነበተ ጉዳይ ነው። እንደሚታወቀው በደቡብ ሱዳን ወታደራዊ ጣቢያ ወይም ወታደራዊ ሰፈር እንዲኖራት ግብጽ ሙከራ ስታደርግ ይሄ የመጀመሪያው አይደለም። ከዚህ በፊት ቢያንስ 2 ጊዜ እንደዚሁ ተመሳሳይ ሙከራ አድርጋለች። የሰላም አስከባሪ ኃይል አሰማራለሁ ብላለች። ግብጽ በደቡብ ሱዳን የማሰማራት ፍላጎት እንዳላት ገልጻለች። ይሁንና ግን የግብጽ ፍላጎት ብቻውን ወሳኝ አይደለም። ምክንያቱም ግብጽ የሰላም አስከባሪ ኃይል ለማሰማራት የአፍሪካ ህብረትንና የመንግስታቱ ድርጅትን የጸጥታው ምክር ቤትን ፈቃደኝነት ወይም ድጋፍ ማግኘት አለባትና በዛ ነው የሰላም አስከባሪ ኃይል ወደ አንድ ሀገር ሄዶ ሊሰማራ የሚችለው። ከዛ በተረፈ ግን በሁለትዮሽ ስምምነት ሁለቱ ሀገሮች በጋራ በሚያደርጉት ስምምነት ወታደር ማስፈር ይቻላል። ይሁንና ግን ደቡብ ሱዳን በእርግጥ የግብጽ ጦር በሀገሯ እንዲሰፍር ፈቃደኛ ናት ወይ፣ ይህንንስ ታደርጋለች ወይ የሚለውን መመልከት አስፈላጊ ነው። በዚህ በደቡብ ሱዳንና በግብጽ እንደዚሁም ግብጽን በመጠኑም ቢሆን በመደገፍ አዝማሚያ ያሳየችው ሌላው ሀገር ዩጋንዳ ናት እና ዩጋንዳ ከዚህ ምን ታተርፋለች ብሎ ማንሳት አስፈላጊ ነው። ዩጋንዳ እንደሚታወቀው ከሱዳን ጋር ነው ብዙ ችግር ያለባት። ለረጅም ዓመታት ሱዳን የዩጋንዳ አማጺ ቡድንን ትደግፋለች፣ ትረዳለች። በዚህ ምክንያት ከሱዳን ጋር በጣም የተካረረ ውዝግብ ውስጥ ነበሩ። በአጸፋው ዩጋንዳ ደግሞ የያን ጊዜውን አማጺ ቡድን አሁን የደቡብ ሱዳን መንግስት የሆነውን የደቡብ ሱዳን አማጺ ትደግፍ ነበር እና እነዚህ ሁለቱ ሀገሮች የቆየ ቁርሾ ያላቸው ሀገሮች ናቸው። በቅርቡ ችግራችንን ፈተናል፣ ከዚህ በኋላ ወደ ድሮ መቆራቆስ አንመለስም ብለው ነበረ። ይሁንና ግን ችግሩን ከስረ መሰረቱ የፈቱት አይመስልም። በየመድረኩ በሁለቱ በዩጋንዳና በሱዳን ፕሬዝዳንት መካከል አለመግባባቶች ደጋግመው ይስተዋላሉ እና ይህ አንዱ ምክንያት ነው እና ዛሬም ቢሆን ሱዳንን የሚያስጨንቅ ነገር ወይም ሱዳን ይጎዳል ተብሎ የሚታሰብ ነገርን ዩጋንዳ ብትደግፍ የማይገርም ነው። ይህ ለምን ይሆናል? ሱዳንና ግብጽ ደግሞ የራሳቸው የሆነ ሌላ ውዝግብ አላቸው። የሀሊያብ ግዛት የሚባል አለ። ሀሊያብ ግዛት ማለት በሱዳንና በግብጽ መካከል ያለ አካባቢ ነው። ይህን አካባቢ ግብጽ በኃይል ይዛዋለች። ይህን የያዘችው የቀድሞውን የግብጽ ፕሬዝዳንት ሆስኒ ሙባረክ በአዲስ አበባ ግድያ ከተሞከረባቸው በኋላ በዛ አሳባ ግብጽ ይህንን ግዛት ድሮም አወዛጋቢ ግዛት ነው። ይህንን ግዛት ጠቅልላ ይዛለች። ስለዚህ ይህ አንዱ የግብጽ መደራደሪያ ነው እና ግብጽና ሱዳን የማይግባቡባቸው ሌሎች ነገሮችም አሉ። እነዚህ ነገሮች ተደማምረው ነገሩ ብዙ ሀገሮችን ያካተተ ሆኗል። የኢትዮጵያና የግብጽ የውሃ ውዝግብ ብቻ ሳይሆን ቀደም ባሉ ሳምንታት በዘገባችን እንዳመለከትነው ሳዑዲ አረቢያና ግብጽ መካከል ያለው ሰፊ ፉክክር በክፍለ አህጉሩ በተለያዩ አካባቢዎች ላይ አሁን እየሰፋ መጥቷል። እነዚህ ሀገሮች በየፊናቸው የራሳቸውን ደጋፊዎች ለማበጀት ሙከራ እያደረጉ ነው። ቀደም ሲል እንዳልኩት ሱዳንና ግብጽ መግባባት ይጎላቸዋል። ከዛ ባሻገር ሱዳን ከቅርብ ጊዜያት ወዲህ ከሳውዲ አረቢያ ጋር አዲስ ወዳጅነት መስርታለች። ሱዳን ይህንን ያደረገችው በዋነኝነት ለኢኮኖሚ ጥቅምም ጭምር ስትል ነው። ሳውዲ አረቢያ በቢሊዮን የሚቆጠር ድጋፍ ለሱዳን ታደርጋለች። ሱዳን እንደሚታወቀው በማዕቀብ ለረጅም ጊዜ ማዕቀብ ስር ሆና ቆይታለች። የኢኮኖሚ ማዕቀብ በምዕራቡ ዓለም ተጥሎባት እንደውም አሁን ከሰሞኑ የተወሰነው ማዕቀብ እንዲላላላት እየተደረገ ነው። ይሁንና ግን ሽብርተኞችን ደግፋለች በሚል የተጣለባት ማዕቀብ ለረጅም ጊዜ በሱዳን ላይ ከፍተኛ የኢኮኖሚ ተጽዕኖ ሲያደርግ ነበረ። እንደ ካርቱም ዩኒቨርሲቲ ባሉ አካባቢዎች ሁል ጊዜ የለውጥ ፈላጊዎች ተቃውሞ አለ። ሌላው ሀገሪቱ በእርስ በርስ ጦርነት ስትታመስ ነበረ። የዳርፉር ግጭት አለ። እንደዚሁም ደግሞ ከሌሎች አማጽያን ጋር የምታደርጋቸው ውጊያዎች አሉ። እነዚህ ሁሉ ተደማምረው ሱዳን በጣም በአስጨናቂ ሁኔታዎች በነበረችበት ጊዜ ሳውዲ አረቢያ ጥሩ የሆነ ኢኮኖሚያዊ ድጋፍ ማንኛውም ዓለም አቀፍ የልማት ድርጅትም ይሁን ሌላ ሀገሮች በተናጠል ካደረጉላት የተሻለ ድጋፍ ያደረገችላት ሀገር ናት። ስለዚህ የሱዳንና የሳውዲ ወዳጅነት ከሳውዲና ከሱዳን ተርፎ ሱዳን ኤርትራና ሳውዲን በማስማማት ውስጥም ተሳታፊ ነበረች። ይህም አንዱ ነገር ነው። ስለዚህ የሳውዲ ወዳጅ የሆነችው ሱዳንን ማስጨነቅ ለግብጽ አንዱ ተልዕኳ ሊሆን ይችላል። የኢትዮጵያውን የውሃ ውዝግብ ዋና ጉዳይ ቢሆንም እንደ ሌላ ተጨማሪ ጉዳይ ይህንንም ማንሳት ይቻላል። አልበሽር የሱዳኑ ፕሬዝዳንት እንደሚታወቀው በስልጣን ላይ ረጅም ዓመታትን ቆይተዋል። የጤናቸው ሁኔታ ጥሩ አይደለም። እንደውም አሁን ከሰሞኑ የልብ ቀዶ ጥገና ሕክምና አድርገዋል። ከዚህ በፊትም በውጭ ሀገር የተለያዩ ሕክምናዎችን ሲያደርጉ ነበረ። የመጨረሻ የስልጣን ዘመኔ ነው ብለዋል። አሁን እንግዲህ የአፍሪካ መሪዎች እንዲህ ሲሉ ማመን በእርግጥ አስቸጋሪ ነው። ቢሆንም ከዚህ በኋላ ወደ ስልጣን አልወዳደርም ብለዋል። ለረጅም ዓመታት ከፈረንጆቹ አቆጣጠር 1989 ጀምሮ በስልጣን ላይ ናቸው። አሁን የስልጣን ጊዜያቸውን ጨርሰው ሲወጡ የዓለም አቀፉ የጦር ፍርድ ቤት ክስ አለባቸው። ሌሎች ሌሎች ጉዳዮችም አሉ። ስለዚህ የተረጋጋች ሱዳንን እንዲሁም ደግሞ ቢያንስ ፕሬዚዳንት አልበሽርን አሳልፎ ለዓለም አቀፍ ፍርድ ቤት የማይሰጥ ተተኪ መሪ እንዲኖር ይፈልጋሉና ይህን ለማድረግ በሀገር ቤት የተለያዩ የሰላም ማምጣት ስራዎች ላይ በጣም አተኩረው ሲሰሩ ነው የነበረው። የተወሰነው ተሳክቷል፣ የተወሰነው ግን ገና ውጤትም አላሳየም። ዞሮ ዞሮ ይህንን ሙከራ እያደረጉ ነው። ይህንን በማድረጉ ሂደት ውስጥ የሳውዲ ኢኮኖሚያዊ ድጋፍ ለሱዳን በጣም ጠቃሚው ነው። ስለዚህ በደቡብ ሱዳን የሚደረግ የግብጽ ማናቸውም ወታደራዊ እንቅስቃሴ ከኢትዮጵያ አልፎ ሱዳንንም ኢላማ ያደረገ ነው የሚሆነው። በሰፊው ደግሞ ሲታይ ከሳውዲ አረቢያ ጋር የሚደረገው ሰፊው ፉክክር አንድ አካል ነው። እነዚህን ሁለት ነገሮች ማየት ይቻላል። ዋና ተዋናይ ሆነው ሊወጡ እየሞከሩ ያሉት የዩጋንዳው ፕሬዚዳንት ዩዌሪ ሙሴቪኒ ከደቡብ ሱዳን ጋር በጣም የጠበቀ ግንኙነት አላቸው። የደቡብ ሱዳን አማጽያን ውጊያ በሚያደርጉበት ጊዜ ባለፉት ዓመታት ሰፊ ድጋፍ ያደረጉ ናቸው። በጣም ሁነኛ ወዳጅ ናቸው። እንደውም ጦራቸውን ወደ ደቡብ ሱዳን በመላክ የደቡብ ሱዳንን መንግስት እስከ መከላከል የደረሱ ናቸው። ከዛ ባሻገር ፕሬዚዳንት ሙሴቪኒ አማራጭ ኃይል ሆነው መውጣት ይፈልጋሉ። በተለይ በምስራቅ አፍሪካ አካባቢ ኢትዮጵያ ከምዕራቡ ዓለም ጋር ወዳጅ ናት። የጸረ ሽብር ትብብር ዋና አውራ ናት። እነዚህ ነገሮች በተለይ በኢትዮጵያ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከሞተ በኋላ በኢትዮጵያ ተይዞ የነበረውን የኃይል ሚዛን ወደ ዩጋንዳ ካምፓላ የማዞር ፍላጎት አላቸው። እንደሚታወቀው በሶማሊያ ጦር በመላክ ከኢትዮጵያ እኩል የተሰለፈች ናት ዩጋንዳ። ይሁንና ግን ኢትዮጵያ ያሻችውን የምታደርግ ሀገር ስትሆን ዩጋንዳ ግን እንደዛ አይደለችም። ዩጋንዳ እንግዲህ ኃይል ሆና መውጣት ትችላለች ወይ? ከባድ ነው። ፕሬዚዳንት ሙሴቪኒ በእርግጥ በሀገራቸው ያሉ ተቃዋሚዎችን ቀጥ ለጥ በማሰኘት ጸጥ አሰኝተው በመያዝ በኩል የተሳካላቸው ሰው ናቸው። ከዛ ባሻገር የአካባቢው የታላላቅ ሐይቆች ወይም Great Lakes region የሚባለው አካባቢ ላይም እንዲሁ ተጽዕኖ ፈጣሪ መሪ ናቸው፣ አደራዳሪ ናቸው። አሁን በቅርብ ጊዜ ያሉ አካባቢው ላይ ያሉ ግጭቶችን በመዳኘት በኩልም እንዲሁ ሚና እየተወጡ ያሉ ናቸው እና በዚህም ከዓለም አቀፉ ማህበረሰብ እውቅና አግኝተዋል። ይሁንና ግን ኢትዮጵያን መገዳደር የሚያስችላቸው ቁመና ላይ ደርሰዋል አልደረሱም፣ ይሄ ሌላ ግምገማ የሚጠይቅ ነው። ግን የዚህ አይነቱ ፍላጎትም አላት ዩጋንዳ። በኢጋድ ከኢትዮጵያ ጋር በጋራ አባል ናት። ይሁንና ግን በኢጋድ ላይ ብዙ ጊዜ ዩጋንዳ የታሰበውን ወይም የምትፈልገውን ያክል ተጽዕኖ በመፍጠር ውሳኔዎችን ማስቀየር የቻለች ሀገር አይደለችም።
እነዚህ ነገሮች አሉ። ከዛ ባሻገር ዩጋንዳ ከኬንያ እና ከታንዛኒያ ጋር ያላት ግንኙነት ላይ አንዳንድ ችግሮች አሉ። ዩጋንዳ እና ታንዛኒያ፣ ኬንያ እና ታንዛኒያ ዩጋንዳ የአካባቢው ኃይል ሆና እንድትወጣ ፈቃደኞች አይደሉም። ዩጋንዳም በዚህ በኩል ብዙ ጥረቶች አሉባት። እንዲህ አይነት ነገሮችን ማንሳት ይቻላል። በአጠቃላይ አሁን የደቡብ ሱዳኑ ፕሬዝዳንት የካይሮ ጉብኝት፣ የዩጋንዳ በጉዳዩ ላይ ተሳታፊ መሆን፣ ግብጾች በደቡብ ሱዳን የጦር ሰፈር መክፈት እንፈልጋለን ማለታቸው፣ እንዲህ አይነት ነገሮች ተደምረው ነገሩ ወዴት እያመራ ነው? ከዚህ ቀደም እንዳነሳነው ግብጽ እንግዲህ በኤርትራም የጦር ሰፈር ከፍታለሁ ብላለች። በተግባር ምን እየተደረገ ወይም ሊያደርጉ እንዳሰቡ እስካሁን መረጃው ባይኖረንም፣ ከዛ ባሻገር ግን የሳውዲና የግብጽ የከረረ የመጣ መፋጠጥ በእርግጥ እንደምትለው ግብጽ በወታደራዊ ከበባው ትገፋበታለች፣ በዚህም የምትፈልገውን ውጤት ታገኛለች ወይ? ትንሽ አስቸጋሪ ነው። በዋነኝነት ግብጽ ከዚህ ልታተርፍ የምትችለው የግብፁ ፕሬዝዳንት አልሲሲ በሀገር ቤት በጣም በጣም ግፊት አለባቸው። የአባይ ውሃን ጉዳይ መፍትሄ አስይዘዋለሁ ለእኔ ተውልኝ ብለው ነው ከአንድ ዓመት ተኩል በፊት ለህዝቡ ቃል የገቡት። ይሁንና ግን እሳቸው እንዳሰቡት ጉዳዩ ለውጥ የሚያመጣ አልሆነም። እሳቸው ወደሚፈልጉት መንገድ አልመጣም። ስለዚህ አሁንም ከግብጽ ህዝብ በጣም ብዙ ጥያቄ እየቀረበላቸው ነው። ባለስልጣኖቻቸው ጥያቄ እያነሱ ነው። ይህንን መመለስ አለባቸው። ስለዚህ ይህንን ለማረጋጋት የሚጠቀሙበት ዘዴ እንዲህ ያሉ በተለይ ስነ ልቦናዊ ጦርነትን በማወጅ የግብፅን የበላይነት በመስበክ ከቁጥጥራችን ውጪ አይደለም በማለት እንዲህ እንዲህ አይነት ነገሮችን በማድረግ ነው። ስለዚህ የዛ አካል ነው። ሌላው የግብጽ መገናኛ ብዙሃን በዚህ የስነ ልቦና ጦርነት በማወጁ ላይ ዋና ተሳታፊዎች ናቸው። ሁልጊዜም በተለይ ለቀረው የሰብ ሰሃራን አካባቢ ያላቸው ዝቅተኛ አመለካከት ተደምሮበት በሚጽፏቸው ዜናዎች፣ በሚያቀርቧቸው ሌሎች ትንታኔዎች ላይ ግብጽ የፈለገችውን ነገር ማድረግ ትችላለች የሚል መደምደሚያ ላይ ሁሉም ሰው እንዲደርስ ለማድረግ ሙከራ ያደርጋሉ። ያ maybe የተሳሳተ ግምገማ ሊሆን ይችላል። ዞሮ ዞሮ አንዱ ግብጽ ከዚህ ልታተርፍ የምትችለው የስነ ልቦና ተጽዕኖ ማሳረፍ ነው በአጠቃላይ ጉዳዩ ላይ እና በሀገር ቤት ያለውን ተቃውሞ የማለዘብ ስራ መስራት ነው። በእርግጥም ግብጽ ተሳክቶላት የጦር ሰፈር ከከፈተች ይህ ተቃዋሚዎችን ለመደገፍ ይሁን በኢትዮጵያ ላይ ቀጥተኛ የሆነ የጸጥታ እና የደህንነት አደጋ ለመጋረጥ ትልቅ ትልቅ በር ይከፍታል። ይሁንና ግን ደቡብ ሱዳን በኢትዮጵያ ላይ ያንን ማድረግ ትችላለች ወይም ትፈልጋለች ወይ የሚመስል ነገር አይደለም። ይሄ በአብዛኛው አይሆንም። ምክንያቱም ይህ ከመሆኑ አስቀድሞ ኢትዮጵያ በደቡብ ሱዳን ላይ ብዙ ነገር ልታደርግ የምትችልበት አቅምም ዝግጁነትም ያላት ይመስለኛል። በኢትዮጵያና በግብጽ መካከል ያለው ግንኙነት ይሻሻላል ወይ ወይም ወዴት አቅጣጫ ያመራል የሚለውን ለመለየት በ2 ሳምንታት ውስጥ የግብፁ ፕሬዚዳንት አልሲሲ እና ጠቅላይ ሚኒስትር ኃይለማርያም ደሳለኝ አዲስ አበባ ላይ ይገናኛሉ። ይህ ስብሰባ በእርግጥ ለሁለቱ መሪዎች ተብሎ የታሰበ አይደለም። የአፍሪካ ህብረት ስብሰባ በአዲስ አበባ ይካሄዳል። በዚህ አጋጣሚ ሁለቱ መሪዎች ይገናኛሉ። ሁለቱ መሪዎች በተናጠል በጉዳዮቹ ላይ ለመነጋገር እየሞከሩ እንደሆነ በቅርብ ጉዳዩን እየተከታተሉ ያሉ ምንጮች ነግረውናል። ኢትዮጵያ ግብጽ የተቃዋሚ ኃይሎችን እየረዳች ስለመሆኑ አለኝ የምትለውን ማስረጃ ለግብጽ ከዚህ ቀደም አቅርባ ነበረ። በዚህ ላይ ከግብጽ መልስ እፈልጋለሁ ብላለች። በዚህ ላይ ይነጋገራሉ። ግብጽ ምን አይነት ሀሳቦችን ይዛ እንደምትመጣ ማወቅ አይቻልም። እንግዲህ ይህንን በ2 ሳምንት ጊዜ ውስጥ የምንመለከተው ነው የሚሆነው። ለዋዜማ ራዲዮ ለተጠናቀረው ዘገባ አርጋው አሸኔ ነበርኩኝ።
ዋዜማ መጽሔትን የምታደምጡት።